ጥሩ ህይወት ከፊትሽ እየጠበቀሽ ነው። ክፍሌ ደግሞ መልካም ሰው ነው። በዛ ላይ ደግሞ ጥሩ ቤትና ጥሩ የሆነም ስራ አለው።
ጭራሽ ለጓደኛ እየሸጥከኝ ነው እንዴ?
ምን አለ ይህን ነገር እንዳልተፈጠረና እንዳልሆነ ነገር ብንቆጥረው።
ዋና ስለምትችል ብቻ ውቅያኖስን በዋና ማቋረጥ አትችልም። የሆነ ጀልባ መርከብ ያስፈልጋል ለማቋረጥ አይደለ? ግን ትችላለህ ዋና።
አንድም የምወዳትን ሴት ያጣኋት በአንቺ ምክንያት ነው።
ስለ መክሊት አይደለም መቼም እያወራክ ያለው አይደል?
እንደዚያ ለምትታመንልሽ ጓደኛሽ አሉሽ፣ እንዴት ለእኔ ልትታመኝልኝ ትችያለሽ?
የአሁኑ ልክ እንደ ድሮ remote ይዞ የሚቀመጥበት አባት ቢኖር እና ሊያሳልፍ ቢፈልግ አባዬ እሱ ጋር የለም ገና ነው ሊል ይችላል።
ይህ የልጅ አምሮቴ ፍላጎት የማይወስደኝ ጣጣ ውስጥ የለም።
እና ልጅ ለማግኘት ብለህ ነው ከሌላ ከሚስት ውጭ ከሌላ ሴት ጋር የተኛኸው?
ያው የፈረደበት ልጅ ነው። ሌላ ምን ምክንያት ሊኖረኝ ይችላል?
ይሄ መጥበብ ቢቀንስ፣ ሰው ላይ በጭካኔ መወሰን ቢቀንስ፣ የሚሞተው ሰው ቢቀንስ ደስ ይለኛል።
ሰላም ሰላም፣ ውድ ተመልካቾቻችን፣ ሳምንታችንን ጠብቀን ዛሬ ደግሞ ለየት ያለ አዲስ እንግዳ ይዤላችሁ መጥቻለሁ። አሁን እየመጣ ያለ በጣም ጎበዝ actor አሼ ይባላል። እሱን ይዤላችሁ መጥቻለሁ። ውድ ተመልካቾቻችን እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን በአክብሮት ጠይቃለሁ። ከአሼ ጋር ያለውን ስለ ሙያው፣ ስለ ፍቅር ህይወቱ፣ ስላለው ነባራዊ ሁኔታ እናወራለን። ተከታተሉን። ይህን page like፣ share በማድረግ ያግዙን። Thank you። እሺ አሼ፣ እንኳን ደህና መጣ።
እንኳን ደህና ቆየ።
እስኪ ራስህን አስተዋውቅ አሽዬ።
እሺ፣ አሸናፊ ጥላሁን እባላለሁ። ያው የመጣሁት ከዚሁ ከአዲስ አበባ ፈረንሳይ ለጋሲዮን ከሚባል ሰፈር ነው።
ከጥበብ ሰፈር።
አዎ፣ ተወልጄ የሚያደግኩት እዛው ነው።
ፈረንሳይ በነገራችን ላይ የብዙ አርቲስቶች መፍለቂያ ናት።
በትክክል።
አንድ ሁለቱን ጥቀስልኝ እስኪ።
አንድ ሁለት ብቻ እኮ ትንሽ ነው። ከነ ጥላሁን ገሰሰ ልጀምርልህ።
ጥላሁን ገሰሰም የዛ አካባቢ ልጅ ነው።
አዎ። ስለዚህ ክቡር ጥላሁን ገሰሰ እና አለባቸው ተካ፣ ሌሎችን ማንሳት ትችላለህ።
በቃ ብዙ ጠቀስክልኝ እኮ አሁን ጥላሁን ገሰሰ።
አሁን ከቅርብ ደግሞ እና አበባ እና አብርሽ ዘጌት፣ ሌሎችንም ማንሳት ይቻላል። በጣም በርካታ እና አለምነህ ዋሴ።
ከዛ የመጡ አርቲስቶች ናቸው። አንተም ከነሱ አርአያ እየተከተልክ ነው።
ከታች እየተከተልን እንግዲህ የመጣን በጣም ብዙ፣ እኔ ብቻ አይደለሁም፣ በጣም ብዙ የጥበብ ሰዎች በፈረንሳይ ሌጋሲዮን ይገኛሉ።
አዎ፣ አይ እኔም ሰፈሩን በደንብ አውቀዋለሁ። የጥበብ መፍለቂያ በለው፣ እዛ አካባቢ ብዙ የጥበብ ሰዎች አሉ።
በትክክል። እንደውም አንዳንድ ሰዎች ሲገልጿት ትንሿ ሆሊውድ ነው የሚሏት።
ትንሿ ሆሊውድ ፈረንሳይ። የፈረንሳይ ሰዎች እየሰማችሁ ሆሊውድ ተብላለች እያለ ነው።
የምር እንደዛ ይገልጿታል።
አሽዬ፣ አንዳንድ movie ዎች ላይ አያለሁ።
አዎ።
እንዴት ወደዚህ ስራ ገባ?
ወደ art የገባሁት መጀመሪያ ያው ፍቅር ያስፈልጋል ለ art። ፍቅሩ ካለ የምትሄድባቸውና ልታድጋቸው የሚፈለገው ሁኔታ ውስጥ ትገባለህ ራስህ ማለት ነው። ከዛ ውጭ ደግሞ ፍላጎቱ ካለ መስመሮቹን ማግኘት ትችላለህ። የመጀመሪያ ወደዛ art ውስጥ የገባሁት በቤተክርስቲያን ውስጥ ነው። ፈረንሳይ ለጋሲዮን አቡነ ገብረ መንፈስ ቅዱስ የሚባል ቤተክርስቲያን አለ። በዛ ሰንበት ትምህርት ቤት ውስጥ ነው በልጅነት ጀምሮ ያደግኩት። ስለዚህ የመጀመሪያ መድረኬ ያቺ የሰንበት ትምህርት ቤት መድረክ ናት። ከልጅነት ከህፃናት ክፍል ማለት ነው። ህፃናት ክፍል ማዕከላውያን እያልን ከፍ ከፍ እያልን እስካሁን ድረስ እዛው ነኝ። ስለዚህ ከዛ ጊዜ ጀምሮ ያሉት ጥበብ ከዛ በኋላ ወደ ጸረ ኤድስ ክበባት በትምህርት ቤት ውስጥ mini media ውስጥ እያልኩ እያደግኩ እያደግኩ
Step by step ነው የመጣ።
አዎ።
ደረጃውን ጠብቀህ። ስለዚህ ትልቅ ቦታ እንጠብቃለና
ከእግዚአብሔር ጋር።
ፊልም አሁን አዲስ ፊልም ይዘህ እየመጣ ነው?
እስካሁን ገና ነኝ፣ ግን አሁን በዩቲዩብ በ sitcom መጥቻለሁ። አጫጭር sitcom፣ አንድ ጠጄ sitcom የሚባል አለ። ወይም ደግሞ በሹሩባ ቲዩብ ላይ አዲስ sitcom ይዘን መተናል ከጓደኞች ጋር ሁኜ። ቀጣይ ደግሞ እነዚህ ነገሮች አሳድገን ወደ ፊልም ለማድረስ
መንገዱ ላይ ናችሁ።
ትክክል።
አይ በጣም ደስ ይላል አሽዬ። አይ ጥሩ ነው። አሁን ወደዚህ ወደ art ኡ ሙያ ስትገባ ብዙ struggle ኦች አሉ። እንዴት ነው አንተን የገጠመ ነገር የለም?
በ art ውስጥ በጣም ብዙ ነገር ይገጥማል። በተለይ ደግሞ የምትፈልጋቸው ወይም ልትሰራቸው የምታስባቸውን ነገሮች ላይ፣ ለምሳሌ ከድሮ ልጀምርልህ። ከድሮ በቤተ ክርስቲያን ውስጥ የምታሳልፈው ነገር የመንፈሳዊ ተውኔቶች ናቸው የምትሰራቸው። ከዛ በእነሱ ትለማመድና ወደ ዓለም መጥተህ ደግሞ በተለይ ቅድም እንዳልኩ የጸረ ኤድስ ክበቦች፣ ሚኒ ሚዲያዎች ውስጥ ስትሄድ ደግሞ ዘፈኖች አሉ። ጸረ ኤድስ ደግሞ ሌላ ነው የሚለው፣ ቤተክርስቲያን ሌላ ነው የምትለው፣ ሁለቱ ይጋጭብሃል። ጽሁፍ ስትሞክር እነዛ ጽሁፎች ከዚህና ከዚህ ያሉት ነገሮች ትንሽ ያስቸግሩ ነበረ። ከዛ በኋላ ግን እያደግክ ስትመጣና መስመሩ ስትይዝ ሁለቱን በጋራ ማስኬድ የምትችልበት እውቀት ደረጃ ትደርሳለህ። አሁን በዛ መስመር ላይ ለቤተክርስቲያን የሚገባትን ለዓለም ደግሞ ልትሰራበት የምችለውን ደግሞ በጎን ለጎን ለማስኬድ ትችላለህ።
በነገራችን ላይ አሼን እኛ አንድ ፊልም የምንሰራበት production ላይ ተገናኝተናል። በጣም ጎበዝ actor ነው። ምናልባት ይህንን interview የምታዩ ፕሮዲሰሮች ካላችሁ cast ማድረግ ይቻላል።
ይቻላል።
ይቻላል። አዎ። ስለዚህ አሼን በእኛ በኩል ማግኘት ይቻላል። በጣም ጎበዝ አርቲስት ነው። አሼ፣ እስኪ የፍቅር ህይወትህን እናውራ።
የፍቅር ህይወት እንግዲህ ብዙ የፍቅር ህይወት የለኝም። ከዚህ ዝግት አድርጌ ልነሳና ከዛ እስቲ ወደ ውስጥ እገባለሁ። እንዳልኩ ያደግኩት በቤተ ክርስቲያን ውስጥ ነው እና ለነዚህ የፍቅር ህይወቶች ብዙ መንገዱ አልነበረኝም። ብዛ ጊዜ አገልግሎት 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 ናቸው። እነሱ ነገሮች ደግሞ ለዚህ መንገድ ውስጥ ስላላስገባኝ፣ ግን አንድ ጊዜ ምን ተፈጠረ መሰለ፣ 9ኛ ክፍል እያለሁ በዛው አካባቢ ነው እንዳልኩ ተወልጄ ያደግኩት ፈረንሳይ ለጋሲዮን አካባቢ። እዛ high school በምማርበት ሰዓት ላይ 9ኛ ክፍል ነው አስታውሳለሁ። ሰው አይደለው አብራኝ ከምትኖር ከምትማር አጠገቤ ከምትቀመጥ ልጅ ፍቅር መሆኑን ግን አሁን ነው የማውቀው።
Vibration።
አዎ፣ አብራኝ እንድትሆን እፈልጋለሁ። ገብቷል። የፍቅር ሁኔታ አይደለም። አብራኝ እንድትውል ከቀረች በጣም እናደዳለሁ። ከሌላ ሰው ጋር ካየኋት እናደዳለሁ። እኔን ትታ ካፌ ከሄደች ምናምን እናደዳለሁ። በእረፍት ሰዓት ካጣኋት እናደዳለሁ። ግን ያ አብራኝ እንድትሆን ካለኝ ሁኔታ አንጻር ይመስለኝ ነበር እና እነዛ ነገሮች አለፉ። ያው ጨረስን፣ ትምህርት ጨረስን፣ ወደ ስራ ዓለም ውስጥ ገባን። ታዲያ ስራ ዓለም ውስጥ ከገባን በኋላ አገኘኋት ከረጅም ጊዜ በኋላ።
እሷ ምንም ሳታገባ ምንም ሳትል?
አግብታ ሁለት ልጅ ወልዳለች። እና በሚገርም ሁኔታ ከዛ ሰዓት በኋላ ነገርኳት።
ያሳዝናል። እንደዚህ አይነት ስሜት ነበረኝ ብለህ?
አዎ፣ ግን በጣም በሚገርም ሁኔታ ተናዳ ኮረፈች።
እሷ ጋርም ያ ስሜት ነበር?
ነበረ። ምን አለ ብትነግረኝ ኖሮ አሁን ከማልፈልገው ጋር ከመሆን አንተን አገባ ነበረ ብላኝ እስካሁን ድረስ ያ ስሜት ይገርመኝ ነበረ። ፍቅር መሆኑን ግን አላውቅም ነበረ። ለካ ፍቅር እንደዚህ
አይ ፍቅር አንዳንዴ በነገራችን ሳታውቀው የሆነ ስሜት ነው፣ ስሜት ነው ፍቅር ማለት አይደለ?
አዎ፣ ትክክል።
የሆነ ነገር ይዋሃድሃል። መዋሃድ ማለት ነው ከሆነ ነገር ጋር እና ያን ነገር ስታይ የሆነ ስሜት ይሰማል፣ ትደሰታለህ፣ ምን ትላለህ። ሲያኮርፍ ታኮርፋለህ ከዛ ሰውዬ ጋር ማለት ነው።
በጣም እና ያ የፍቅር ውስጥ ገብቻለሁ ብዬ አፍቅሬ ነበር የሚባለው ነገር ያ ስሜት ነው ያለኝ።
ስለዚህ አይ ፍቅርን አይተኸዋል እኮ already። ፍቅር ማለት ይሄ እኮ ነው።
በቃ።
Already እኮ አሁን በዛ ሰዓት በልጅነት ጠይቃትስ ቢሆን ምን ነበረው እንትኑ ምን ትርጉም ነበረው? 9ኛ ክፍል ነህ፣ በጣም ልጅ ነህ፣ ምንም ነገር ላይፈጠርም ይችላል እውነት ለመናገር።
አዎ፣ ግን even ትምህርት እንኳን ተዘግቶ break በክረምት ሰዓት ላይ ሰፈሯ ሄድ ነበረ። ሄጄ ምን እንደምላት ታውቃለህ? ነይ እስቲ ቤተክርስቲያን ተሳለሚ እና ይዣት ወጥቼ ቤተክርስቲያን ተሳልመን እንመለሳለን። ምንም ነገር አልነግራትም። በስመ አብ ደስ ብሎኝ አድራለሁ።
ስላገኘሃት።
አዎ፣ ይሄ ፍቅር መሆኑን አሁን እንደዚህ አይነት የፍቅር ህይወቶች
ፍቅርን ግን በዛ ሰዓት አሁን እንደዚህ አይነት ነገር ተፈጥሮ ፍቅርን ብታጣጥመው ትክክል ነው ብለህ ታስባለህ? አሁን ገብቷል። በሰዓቱ ነገሮች ቢመቻቹልና ፍቅርን ማጣጣም ብትችል
ጥሩ አይደለም ብዬ አስባለሁ ለእኔ። ምክንያቱም መሰለ አሁን በትምህርቴም ከፍ ብዬ ለመማር ምናምን ነገር ምናልባት እንቅፋት ይሆነኛል ብዬ አስብ ሊሆን ይችላል። በእርግጥ እግዚአብሔር ነው የሚያውቀው በየት ደረጃ የትኛው የእህል ውሃ ነው ህይወት የትኛው ነው የሚለውን የእግዚአብሔር ስራ ነው። እንደ ሰውኛ ግን በዛ ሰዓት ላይ አብራኝ ብትኖር ካለፈ በኋላ ተቆጭቻለሁ። በተለይ የእሷ ምላሽን ስሰማ ማለት ነው። ግን በዛ ሰዓት ላይ አፍቅሪያት ቢሆን ኖሮ፣ አብሬያት እነዛ ነገሮችን ሄጄ ቢሆን ኖሮ ምናልባት በትምህርቴ ላይ ትንሽ እንቅፋት ሊመጣ ይችል ይሆናል። ያ ነገር ግን አለመሆኑ ጥሩ ነው ብዬ አስባለሁ።
አዎ፣ በነገራችን ላይ አንዲት ልጅ ባለፈው እዚህ እያወራን እንዳንተ KG ላይ ነው ፍቅር ያዘኝ አለች። Real የተነገረችኝ KG ላይ ፍቅር ይዞኝ በቃ በትክክል አውቀዋለሁ የፍቅር ስሜት እንደሆነ፣ ዛሬም አድጌ ያ ፍቅር እንደሆነ አውቃለሁ አለች።
የሚገርም ነው።
እና እስከ 12ኛ ክፍል ድረስ፣ ከዛ በኋላ ካደግን በኋላ ጓደኛ ሆነን እስከ 12ኛ ክፍል ድረስ ቆየን ምናምን። ከዛ በኋላ ግን ተለያየን። ያው እንትን እና ሰው ከ KG፣ አሁን KG ማለት 4 ዓመት 5 ዓመት ልጅ ነው። እንዴት feel ያደርጓል ብለህ ታስባለህ? እሷ feel ታደርገው ነበር በዛ እድሜዋ ፍቅርን ማለት ነው።
አዎ፣ ግን ምን አለ መሰለህ ጆ፣ የአሁን ላይ ያለው generation እና በእኛ ሰዓት ላይ የነበረ ትውልድ ፍቅርን እኩል አይረዳውም። አሁን ፍቅር ምን እንደሆነ፣ እንዴት እንደሚሆን እየተማረና እያየ፣ በተለይ በ social media ነገሮችን ሁሉ እያየ ያድጋል። በዛ ሰዓት ላይ እኛ ጎረቤት ነው ሄደን ቴሌቪዥን የምናይበት ሰዓት ነው። ስለዚህ በተለይ በ90ዎች ውስጥ ማለት ነው እና ፍቅር ምን እንደሆነ አናውቀው። ለዚህ ፍቅር አፍቅረህ ጓደኛ ይዘህ መሄድ ለዓላማ መሰናከያ ይሆናል ተብሎ ያሳደገን ቤተሰብ ነው ያለው። ትምህርትና ትምህርትን ብቻ አተኩረህ ትልቅ ደረጃ ትደርሳለህ የሚል ማህበረሰብ ውስጥ ነው ተወልደን ያደግነው። ስለዚህ የፍቅር እነዚህ ማሰናከያ ነገሮች ይሆናሉ ብለን ነው የምንረዳቸው እንጂ ፍቅር ጥሩ ነው፣ ተግባብተንበት ኖረን እዚህ ደረጃ እንደርሳለን የሚል እሳቤ ላይኖር ይችላል በሰዓቱ። ያ ይመስለኛል የኛ አለመረዳት።
አዎ እሱ ነው። ግን በዛ ሰዓት ምን ነበር መሰለህ፣ ቤተሰብ ፍቅር እንደ ነውር የሚያይበት ሰዓት ነበረ። አሁን በነገራችን ላይ ብዙ ባልና ሚስቶች በልጃቸው ፊት ሊሳሳሙ ይችላሉ። ለምን? ያ ልጅ እነሱን ባያይም በቲቪ ያለ እዛ ጋር። ድሮ ታስታውስ እንደሆነ በሲዲ ፊልም ስናይ remote ይዘህ ነው ቁጭ የምትለው። ድንገት ሊሳሳሙ ብሎ ታሳልፋለህ፣ ወይ ደግሞ ባላየ ወጥተህ ትመለሳለህ።
የአሁኑ ግን በነገራችን ላይ ካነሳው አይቀር የአሁኑ ልክ እንደ ድሮ remote ይዞ የሚቀመጥበት አባት ቢኖር እና ሊያሳልፍ ቢፈልግ አባዬ እሱ ጋር የለም ገና ነው ሊል ይችላል። ምክንያቱም ከአንተ ቀድሞ አይቶታል።
Moment ኡን ይፈልገዋል።
አይ ቀድሞ አይቶታል።
እሱ ጋር የለም መሳሳም የለውም እኮ ዝም ብለህ ነው ይለዋል። Normal ነው። እኔ ከጥላቻ ፍቅርን እወዳለሁ፣ ለፍቅር እደግፋለሁ። የሚደረጉ ነገሮች፣ ለፍቅር የሚደረጉ ነገር ሁሉ ትክክል ነው ብዬ ነው የማስበው። ለጥላቻ የሚደረግ ነገር ነው ትክክል ያልሆነው። ስለዚህ ልጆች በእድሜያቸው ነገሮችን ቢያደርጉ ምንም ችግር በእድሜያቸው፣ ያለ እድሜ የሚደረግ ነገርም ጥሩ አይደለም፣ ሌላ ነገር ውስጥ ይከታል። ግን በእድሜ ከሆነ it's okay። ግን እድሜህ ደርሶ አሁን እኮ አሁን እኔ አሁን ቤተሰብ እናትና አባቴ ቁጭ ብሎ አጠገቤ የሆነ መሳሳም ምናምን ካለ shame ይዘኛል።
አዎ።
እንግዲህ በዚህ እድሜ አስበው shame ይዘኛል። እነሱም ባላየ የሆነ ሲያደርጉ ያለው
ምክንያቱም ያደግክበት ሁኔታ ነው።
እኔ የሆነ ቀን ነው father እንዲያየ የሆነ የዳንስ እንትን እየታየ ነው እና ልጅቷ የሆነ እንትን እንደዚህ አይነት ክብ ነገር አለ እዚህ ላይ እንዲህ እግሯን ለቃ አንድ እግሯን እንዲህ ትሽከረከረች፣ አንድ እግሯን ተክላ ማለት ትሽከረከ እና ፓንቷ ይታያል። ባለጌ እንደዚህ ሆና የምትሰራው ስራ ስራ ነው። እያት እኮ ደግሞ እያት እያት እንዲያየ በጎን እያየ ማለት እና አሁን ይህንን ስታይ እነሱ አሁንም ድሮ ላይ ነው ያሉት። አሁን ለእኛ normal ነው። በፓንት ወጥታ የሆነ ነገር ብትሰራ ምን ብትል ስራ አሁን ሰርከስ እየሰራ አይመችም ሌላ ልብስ አይደለ? በፓንት በምናምን ሆኖ ወይ ደግሞ አጭር ቁምጣ አድርገው ነው የሚሰሩት። ነውር የሚሆንባቸው ሰዎች አሉ እስካሁን። እኛ ደግሞ የእነሱ ውጤት ነን። አንተም እኮ በተወሰነ ታፍራለህ። አሁን እንደው ዘመኑ እንትን ስላለን እንጂ።
አዎ፣ አይንህን ሸፈን ታደርጋለህ፣ ዞር ታደርጋለህ። ወደዛ አካባቢ ላትሆን ትችላለህ። ምናልባት በዛ ሰዓት ላይ ያለ ሰው አንዳንዴ ሼመኛም እኮ ነን። ማየት እየፈለግን ራሱ ሰው ሳይ አይቶኝ ሊታዘበኝ ይችላል ብለን የምንተዋቸው ነገሮች ሊኖሩ ይችላሉ እንጂ እንደዛ ብቻ አይደለም። ማፈርም ብቻ ለማየት ራሱ ማፈር ብቻ ሳይሆን ሰው በአብዛኛውን ጊዜ በነገራችን ላይ ሰው ለሰው shame ይዞት የሚኖርበትን ነገር ይበዛል እንጂ አፍሮ አስበውበት ምናምን ነገር የሚተዋቸው ነገሮች ብዙ ጊዜ የሉም። ለሰው የምንኖራቸው ነገሮች አሉ። ሰው ምን ይለኛል የሚል ነገር አለብን።
ሰው የሚለኛ ይሉኝታ አስፈላጊ ነው። ግን አንዳንዴ አሁን በነገራችን ላይ ይሄ ነገር ከምን ጋር ይገናኛል? ሰው ምን ይለኛል። አሁን art ኡ እንደዚህ አይነት ነገር እያስቀረ ይመጣል ብዬ አስባለሁ። አንዳንዴ shame የማይሆንብህ ነገር shame ይሆንብሃል። ትክክል ያልሆነ ነገር ማለት ነው። ይገፋል፣ እንደዚህ አይነት ነገር ያነሳል ብዬ አስባለሁ። ፊልም አሁን አንተ shame ይዞ የሆነ ነገር ማድረግ እየፈለግ አንተን የሚጠቅም ነገር በ shame ልትሆን ትችላለህ። ግን ያ shame ነው ያልከው ነገር ብዙ ሰዎች ጋር normal ሊሆን ይችላል። እነዛን ነገሮች ፊልም ያስተምራል ብዬ አስባለሁ።
ትክክል።
አይደለ?
አምንበታለሁ።
አዎ። ወደ ሌላ ሀሳብ ልሂድልህ። ይህንን እንግዲህ ያው ትንሽ ከጊዜ angle ነካ ነካ እያደረግን ነው የምናልፈው። እስኪ አሁን ከኑሮ ውድነት ጋር ተያይዞ ያው የኑሮ ውድነቱ እንዳለ ነው። አሼ በቃ ይሄ ነገር ቢቀንስልኝ ደስ ይለኛል ብሎ የሚያስበው ነገር?
ከባድ ጥያቄ ነው።
ሁሉም
ለመሰለ ሁሉን ነገር ቢቀንስ ደስ ይለኛል።
Specially ምግብ።
አዎ፣ ለመኖር የሚያስፈልጉ ነገሮች አሉ አይደለ? እነሱ ቢቀንሱ ብሎ ሰው በጭንቅላቱ ቶሎ የሚመጣው ምግብ ቢቀንስ፣ የቤት ኪራይ ቢቀንስ፣ የዋጋ ንረት ቢቀንስ፣ ከሀገር ወደ ሀገር መፍለሱ ቢቀንስ፣ ይህን ይህን እያልክ ታስባለህ። እኔ ግን እነዚህ ነገሮች ይጠቀለላል ብዬ የማስበው ጥላቻ ቢቀንስ፣ ይሄ መጥበብ ቢቀንስ፣ ሰው ላይ በጭካኔ መወሰን ቢቀንስ፣ የሚሞተው ሰው ቢቀንስ ደስ ይለኛል። እነዚህ ነገሮች ቢቀንሱ።
ያው እነዚህ ነገሮች ከተስተካከሉ already ኑሮ
ቅድም ያልኳቸው ነገሮች ይስተካከላሉ ብዬ ስለማምን ነው።
ፍቅር ካለ፣ አንድነት ካለ እነዚህ የሚበላ የሚጠጣው ነገር ተራ ነው የሚሆነው፣ አብሮ መስራት ስለሚኖር ማለት ነው።
አዎ። ስለዚህ ይሄ መጥፎ ነገሩ ቢቀንስ ኑሮን ያረጋጋል፣ ህይወት ይስተካከላል፣ ሰው ደስተኛ ሆኖ ይኖራል ብዬ
ስለዚህ አንተ አሁን እንዲቀንስ የምትፈልገው ጥላቻ ነው።
ጥላቻ
የሁላችንም ፍላጎት ጥላቻ ይቀንስ፣ ፍቅር ያብዛልን።
አሜን።
መድኃኒዓለም ፍቅር ያብዛልን። ያው ፍቅር ትልቅ ነገር ነው። ባሼ እይታ ትዳር ምን ማለት ነው? ትዳር እንዴት ትገልጸዋለህ?
ትዳር ማለት የእግዚአብሔር ስጦታ ነው። ከትልቁ ልነሳና ከአዳም ብቻውን ይሆን ዘንድ መልካም ስላልሆነ አጋር ወይም ረዳት ተሰጥቶታል። ስለዚህ ብቻ መኖር መልካም አይደለም ማለት ነው። ሰው ያስፈልገናል ማለት ነው። እታችም ቅዱስ ጳውሎስ ምን ይላል? ብትችሉ እንደኔ ኑሩ ነው ያለው። ካልሆነ ግን አንድ ለአንድ ተወሰኑ ነው። ስለዚህ ይሄ ከላይም ወይም ከብሉይ ኪዳንም ከአዲስ ኪዳንም ሁለቱም ትዳርን መልካም እንደሆነ አስቀምጦልናል ማለት ነው። ስለዚህ ከፈጣሪ ትዳር የተሰጠን ጸጋ በረከት ነው። ያ ማለት የተሰጠንን በረከት ይዘን ማስቀጠል ነው። ስለዚህ ትዳር ለኔ ስጦታ ነው። ትዳር ለኔ መቻቻል ነው። ትዳር ለኔ ሰላም ማግኘት የምታገኝበት የህይወት ኑሮ ነው። በቃ ትልቅ ዓለም ነው። ትዳር ትልቅ ዓለም ነው። ውስጡ በጣም የሚያማምሩ፣ የሚጣፍጡ፣ የሚያስጎመጁ ነገሮች ያሉበት፣ ነገር ግን ሳንካ ያለው፣ ችግር ያለበት፣ ዝም ብሎ አልጋ ባልጋ የሆነ ነገር አይደለም። ከዚህ በፊት ያነበብኳቸው አሉ መጽሐፍቶች፣ ምናልባት ዲያቆን ዳንኤል ክብረት የእሱ መጽሐፍ ላይ አንድ ነገር፣ ትዳር ማለት ከንብ ጋር ትዳርን የምፈልግ ከሆነ ምንድን ነው ያለው? ሰላም የምትፈልግ ከሆነ ከንብ ጋር፣ ጥላቻ የምትፈልግ ከሆነ ሶሪ ቃሉ ጠፋብኝ ብቻ፣ ትዳር እንደ ንብ እንደሆነ፣ ንብ ትዳር እንደሆነች ገልጿታል ማለት ነው።
ንግስቷን ነው?
No፣ ንብ ማር ትሰጣለች፣ በዛው ላይ ደግሞ ትነድፋለች። መነደፉን ከፈለክ ከንብ ጋር ማሯን እያገኘ እየተነደፍክ መኖር ትችላለህ። መነደፍ የማትፈልግ፣ ሰላም የሆነ የምትፈልግ ከሆነ ግን ከዝንብ ጋር ተጋባ የሚል ጽሁፍ ነው እዛ ላይ ያነበብኩት። ስለዚህ ንብ ትሰጣለች ማለት ነው ማር፣ በጎን ግን ትጎዳለች።
ትጎዳ ትችላለች።
ጉዳቷ ግን አያምህም፣ ጊዜያዊ ነው።
ያብጣል፣ ይለቃል።
አሁን ከማሩ ያንሳል ጉዳቱ፣
ማሯ ይበልጣል።
ማሩ ይበልጣል። ትዳር ውስጥም ጭቅጭቅ አለ፣ ግጭት አለ፣ ሰላም አለመሆን ይኖራል። እነዚህ ነገሮች በማለፍና በመተላለፍ
እነዚህ ደግሞ እንዳሉ ፍቅርም ሰላም ደግሞ አለ። ያው በተራ በተራ ነው። አንዴ ግጭት ይኖራል፣ አንዴ ሰላም፣ አንዴ ፍቅር ይሆናል። እንደውም ሙሉ ጊዜውን ፍቅር ከሆነ እኮ ትንሽ እንትን ይሆናል አይደል? ምንድን ነው ይሄ ነገር?
ግን ምን ማለት አለብህ፣ ትዳር በሁለቱም ሰዎች መካከል ላይ መተላለፍ ያስፈልጋል። አሁን ማኩረፍ ካለ የመጀመሪያው ትልቁ ችግር ነው። አለመከባበር ከሆነ ሌላው ችግር ነው። መናናቅ ከሆነ ሌላው ችግር ነው። ከዛ ደግሞ ሌላ በረከት አለ፣ ፍሬ አለ፣ ልጆች የሚባሉ ነገሮች አሉ። እነሱ ደግሞ ሌላ ህይወት ይሰጡሃል፣ ሌላ እድሜን የሚያስቀጥሉ ነገሮችን ይጨምሩልሃል። ስለዚህ ትዳር መልካም ነገር ነው፣ እግዚአብሔር ባርኮ እንዲሰጠው። ግን እዚህ ውስጥ የማይረሳ ነገር አለ። ማንኛውም ትዳር በማንኛውም ሃይማኖት ውስጥ ይሁን ጸሎት ያስፈልገዋል። ጸሎት የሌለው ትዳር ከውሃ ውስጥ የወጣ አሳ ማለት ነው። ስለዚህ አብዝቶ መጸለይ፣ ስለ ትዳሩ መጸለይ፣ ስለ ሚስቱ መጸለይ፣ ስለ ባሏ መጸለይ፣ ስለ ልጆች መጸለይ፣ በጋራ ጸሎት ማድረግ፣ እግዚአብሔርን ማመስገን፣ ስለተሰጠው ነገር ማመስገን፣ ስለሚቀጥለው ስለሚጠይቀው ነገር ደግሞ በጸሎት መጠየቅ ያስፈልጋል ማለት ነው። ያ ካለ ትዳር የእግዚአብሔር ስጦታ ነው፣ ትልቅ በረከትና ትልቅ ዓለም ነው ማለት ነው ለኔ።
የሚገርም አገላለጽ፣ በጣም ደስ የሚል አገላለጽ። ይሄ አሁን ትዳር እኔ እንጃ፣ እኔ አሁን እንትን ስትለኝ እየሳልኩት ነበር እና በጣም ደስ የሚል አገላለጽ እና ብዙ ወጣቶች እንግዲህ ይሄንን ፕሮግራም የሚከታተሉ ትዳርን በምን መልኩ ማየት እንዳለባቸው ተናግረሃል። ለምን መሰለህ አሁን በዚህ ዘመን ያለው ወጣት በጣም ትዳር ይፈራል። ለምን ይመስልሃል?
ሰው የየራሱ ምክንያት ሊኖረው ይችላል። አሁን ትዳር የሚፈራበት Mister X በዚህ ምክንያት ነው፣ Mister Y በዚህ ምክንያት ነው ብለህ እያንዳንዱን specific ተናግረህ መዝለቅ አትችልም። እንደ ጥቅል ግን ስታወራው የመጀመሪያው ነገር ትዳር የሚያስፈራበት የአቅም ጉዳይ ነው፣ የኑሮ ሁኔታ። በአሁን ሰዓት ላይ እዚያ አሁን እኔ ባለሁበት አዲስ አበባ ውስጥ የኑሮ ሁኔታ በጣም ልትቋቋም የማትችለው ደረጃ እየደረሰ ነው። በአንዳንድ ቦታዎች ምልህ የኑሮ ሁኔታ ያለበትን ነው እንጂ አካባቢን አይደለም እየገለጽኩ ያለሁት። ከዛ አንጻር ስትነሳ responsibility ያለው ኃላፊነት ያለው በብዛት ባል ላይ ነው በማህበረሰባችን። ስለዚህ እኔ ባል ሆኜ ከገባው ለሚስቴ ለልጆቼ ኃላፊነትን መውሰድ አለብኝ። እኔ የነሱ ምንም አይነት ችግር ውስጥ ቢወድቁ እኔ ከነዛ ችግሮች ውስጥ ማውጣት ከእግዚአብሔር ቀጥሎ ለእኔ ኃላፊነት ተሰጥቶኛል ማለት ነው። ለባል ተሰጥቷል ማለት ይሄ ምክንያቱም የቤት ራስ ባል ነው።
ባል ነው፣ ትክክል።
አዎ። ስለዚህ የኔ ኃላፊነት ነው። በጉልበትም ልከላከልላቸው እችላለሁ፣ በአቅምም ልከላከልላቸው እችላለሁ፣ በኢኮኖሚም ልደግፍ እችላለሁ ማለት ነው። ይሄን ወንድ ወይም ባል ኃላፊነት ወስዶ መግባት አለበት ማለት ነው። ይሄን ኃላፊነት ሳይወስድ የገባ ነው ትዳር የሚበተነው። በነገራችን ላይ ኃላፊነትን መጀመሪያ ባል ስሆን ምን ምን ከኔ ይጠበቃል የሚለውን ነገር ኃላፊነት አለመቀበል። ሁለተኛ እኔ አንዳንዴ ባለ ትዳሮች ተመሳሳይ እድሜ ውስጥ ሲሆን ጥሩ አይደለም ብዬ አምናለሁ። በእኔ በግሌ ወንድ ትንሽ ከፍ ማለት አለበት ብዬ አስባለሁ። ኃላፊነትን መውሰድ የሚችል ባል መሆን አለበት። እኩያ በምትሆንበት ሰዓት ላይ አብረህ ተምረሃል፣ አብረህ ዩኒቨርሲቲ ወጥተሃል፣ ስትወጣ ተከራይተህ ትኖራለህ፣ ስለ ትናንትና ህይወት ትተዋወቃለህ። እሱ መልካም ሆኖ ሳለ ግን እኩል እድሜ ደረጃ ስትሆን መናናቅ ትጀምራለህ። አንደኛው ማሳለፍ አይችልም። ምክንያቱም ምንም አይነት የእድሜ ልዩነት በመካከላቸው የለም። ማለፍ የሚባል ነገር የለውም ማለት ነው። በዛ ምክንያት ግጭቶች ይፈጠራሉ ማለት ነው። ስለዚህ አንደኛው በተለይ ባል አንደኛው ሳይሆን በቃ ትክክለኛ ባል ከፍ ማለት አለበት ማለት ነው። ይሄን ላብነት ላምጣልህ። ወደ መጀመሪያው ወደ ፍጥረት ልውሰድህ። አዳም ሔዋንን በስንት ዓመት ይበልጣታል?
በ15 ዓመት።
በ15 ዓመት ይበልጣታል። ፈጣሪ አይሳሳትም። እግዚአብሔር ለምንድን ነው በ15 ዓመት ልዩነት ያደረገላቸው? ምክንያት አለ። አባቶች ያመሰጥሩታል። አሁን እዚህ ለመግለጽ ባልፈልግም ማለት ነው። ስለዚህ ሁለቱ እንደዛ ሊለያዩበት የቻለው አዳም ኃላፊነትን መቀበል የሚችል የእድሜ ደረጃ ላይ ነው ያለው ማለት ነው። ያ ማለት በእህቶች ጋር ልክ እንደሱ ቶሎ ኃላፊነትን ወይም ቶሎ ተቀብለው ለመረጋጋት የሚያደርጉት ጥረት ሊቀንስ ይችላል ማለት ነው። ስለዚህ ይሄን ኃላፊነት የሚሸከም ባል መሆን አለብህ ልታገባ ስትዘጋጅ። ከዛ በኋላ ነው ወደ ትዳር ዓለም የምትሄደው። አንዳንድ ሰዎች የመጀመሪያ ትዳር ሊይዙ ሲያስቡ የቤት ዕቃ ነው የሚያስቀድሙት።
ሶፋ፣ አልጋ፣ ፍሪጅ፣ ቴሌቪዥን ምናምን ያስባሉ። ምንም አይነት ነገር እኮ ለመኖር ነው እነሱ ያሰቡት። አሁን እነሱ ያሰቡት ከጓደኞቻቸው የበለጠ ሶፋ፣ ከጓደኞቻቸው የበለጠ ቴሌቪዥንና ቤት፣ እነዚህን ነገር ነው የመጀመሪያ ቁሳዊ አስተሳሰብ ውስጥ የሚገቡት ማለት ነው። መጀመሪያ እኔ ከጓደኞቼ የበለጠ የፍቅር ህይወት ላሳልፍበት የምችል ትዳር ሊኖረኝ ይገባል ብሎ የሚጀምርና እግዚአብሔርን ወይም ፈጣሪን ይዞ የሚቀጥል ትዳር የለም ማለት ነው። ጊዜያዊ ነገሮችን ስለምናስቀድም ፍቺ ይበዛል ማለት ነው። ጥናቱም እንደዛ ስለሚያሳይ ማለት ነው። ስለዚህ ወደ ታሪክ ስመለስ ፍራቻ ይሄ ይመስለኛል፣ ኃላፊነትን ያለመቀበል ማለት ነው። ከዛ በኋላ ደግሞ ቅድም እንዳልኩ ጊዜያዊ ነገሮች፣ የአቅም ጉዳይ፣ የፍራቻ ጉዳይ። ለምሳሌ ወንድ ልጅ ዛሬ አምሽቼ 2 ሰዓት ምናምን ከጓደኞቼ ጋር አንድ ሁለት ብዬ ምናምን እገባ ነበረ። ትዳር ሲይዝ 12 ሰዓት ልገባ እችላለሁ፣ 1 ሰዓት ልገባ እችላለሁ። ያንን ጊዜያዊ ነገሮችን በማሰብ፣ እንደዚህ እንደዚህ አይነቱን ነገሮች፣ ጥቃቅን ነገሮችን በማሰብ ትዳር ፍራቻ ይኖራል።
በዚህ ምክንያት?
አዎ፣ በብዛት እንደዚህ አይነት ያስባሉ።
እኔ ግን ደግሞ ከአንተ ይለያል ሀሳቤ። እኔ የዘመኑ ወጣት ትዳርን የሚፈራው ከኑሮ angle ነው ብዬ አስባለሁ። ኑሮ በአሁን ሰዓት አሁን አንተ የጠቀስካቸውን መሰረታዊ ነገር ናቸው። አሁን የሆነ ሰው የሆነ ቤት አብሮ ለመኖር አልጋ ባያስፈልግ ፍራሽ ያስፈልጋል። እንደው ትሪ ባያስፈልግ ትንሽ ሳህን ታስፈልጋለች። በአቅም በአቅም የሆነ ነገር ያስፈልጋል። ያንን አሟልተህ ደግሞ የምትገባበት የምትኖርበት ቤት ያስፈልጋል። መግዛት ከቻልክ ገዝተህ፣ ካልቻልክ ደግሞ ተከራይተህ የምንኖርበት። እነዚህ ሁሉ ነገሮች በዚህ ዘመን በጣም expense ናቸው። የእኛን ዘመን ወጣት ስታየው ተመርቀው የሚቀጠሩበት ደሞዝና የኑሮ ስታንዳርድ አይገናኝም። እውነት ለመናገር ተመርቀህ 6,000 ወይ 7,000 ብር ትቀጠራለህ። የቤት ኪራይ ስትጠይቅ 20,000 ብር ነው ወይ 18,000 ብር ነው የምትባለው። አይ በቃ እንደው የወረደች ትንሽ ክፍል ብትል 10,000 ብር ነው አዲስ አበባ ላይ የምትከራየው ቤት። ስለዚህ ይህንን እያየህ እንደገና የትዳር burden መጥቶ ሲደረብብህ ትዳር በራሱ አንተ እንዳልከው ብዙ ኃላፊነት አለበት። የመጀመሪያው ነገር ልጅቷን ከቤተሰቦቿ ስትቀበል አንተ በአባት ቦታ ነው የምትተካው አይደለ? በአባት ቦታ አንተ የልጅቷ ከዛ በኋላ አባቷም ነህ፣ ባሏም ነህ፣ የልጆቿም አባት ነህ፣ የእሷ ጠባቂ ነህ። ይሄ የታወቀ ነው፣ የባልነት ቦታ ነው። So ከነዚህ ውጭ ደግሞ መሰረታዊ ነገሮች አሉ። መብላት አለ፣ መጠጣት አለ፣ መታከም አለ። እያንዳንዷ ነገር ደግሞ በዚህ ዘመን ምንድናት? Expense ናት በጣም። በአሁን ዘመን ያለው ትዳር ትልቁ ችግር ፋይናንስ ነው። በእርግጥ አንተ ከሁሉም በላይ የሆነውን መንፈሳዊውን ነገር ነግረኸኛል። በቃ አሁን ካልካቸው ከቁሳቁሶቹም ከምናምኖቹም በላይ መተማመን፣ መዋደድ ወይ ደግሞ አገባታለሁ አኖራታለሁ የሚለው አስተሳሰብ እና ደግሞ እርግጠኛ ለመሆን፣ ኃላፊነትን ለመሸከም እርግጠኛ ለመሆን የሚያበቃ ነገር ወይ ደግሞ የሚያበቃ አስተሳሰብ ያስፈልገዋል ብለኸኛል። So ይሄንን አስተሳሰብ ይዘህ በዚህ በኩል ደግሞ ለኑሮ የሚያስፈልግህ ነገር ያስፈልጋል። መሰረታዊ ነገር ነው። ይሄ ከእውነታው መሸሽ አንችልም። አሁን እኔ በጣም መንፈሳዊ ነኝ፣ በጣም ቤተክርስቲያን የተጠጋው ሰው ነኝ ምናምን፣ so በቃ እወድሻለሁ ምናምን ብዬ ላኖራት የማልችላትን ሴት አምጥቼ ባሰቃያት ትክክል አይደለም። ያ ማለት ግን እኔ መስራት የምችል ከሆነ፣ ገቢ እያደገ የሚሄድ ከሆነ፣ እሷ መስራት የምትችል ከሆነች ትዳር በሁሉም ዘንድ ማደግ የሚችል ትልቅ ነገር ውስጡ እንዳልከው በጣም የሚያማምሩ እንቁዎች ያሉበት ነገር ነው። ስለዚህ የሁለታችንም ተጠጋጋ መጣ ማለት ነው። ግን አንተ እንዳልከው ይሄ የመንፈሳዊ part ብቻ ሳይሆን የቁሱም part ወይም ገንዘብ የምንለው part reality ነው። ገንዘብ እውነቴን ነው። እኔ ገንዘብ ያለያያቸውን ብዙ ትዳሮች አውቃለሁ። በቃ በጣም ፍቅራቸው የሚያሳሳ የሚያምር የነበረ በገንዘብ ምክንያት በቃ break ያደረጉ ሰዎች አሉ። ገብቷል። ገንዘብ ፍቅርን ያመጣል ላያመጣ ይችላል። ፍቅር የምታመጣው አንተ ነህ። ገንዘብ ግን ለፍቅር ነገሮችን ለማመቻቸት ይጠቅምሃል። ያው እኔ እንዳልኩ ሁለቱም ነገሮች በመንፈሳዊ ሕይወትም በጭንቅላትም ready መሆን አስፈላጊ ሆኖ ሳለ ቁሳዊ ነገርም በጣም ወሳኝ ነው ብዬ ነው የማስበው እኔ።
እስቲ ልክ ነህ አንተ፣ የሚወድቅ ነገር የለም አሁን ካልከው ነገሮች ላይ ትክክል ነው። የሃይማኖት መጽሐፍ ክርስቲያን በሁለት በኩል የተሳለ ሰይፍ መሆን አለበት ይላል።
ስለዚህ በሁለት በኩል የተሳለ ሰይፍ መሆንክ ማለት ዓለምንም ክርስትናንም እየቆረጠ የሚሄድ መሆን አለብህ ማለት ነው። ይሄንን ወደ ፍቅር ላምጣልህ። ይሄ ምናልባት ሚስጥሩ ወደ ሌላም ቢወስድብን፣ አሁን ግን እኔና ለአንተ ወደ አነሳ ነው ሀሳብ ላምጣልህ። ዋና ስለምትችል ብቻ ውቅያኖስን በዋና ማቋረጥ አትችልም። የሆነ ጀልባ መርከብ ያስፈልጋል ለማቋረጥ አይደለ? ግን ትችላለህ ዋና። ፍቅር ላይም ገንዘብም ፍቅርም ወሳኝነት አለው፣ ብቻውን አይሆንም። ይሄ ሁላችንም የሚያስማማ ነገር ነው። ነገር ግን ከሁሉም በላይ ፍቅር ስለሚበልጥ ገንዘብን ማምጣት ይችላል የሚል እምነት አለኝ። ፍቅር ካለ አንዳንድ ሰዎች ፍቅር ዳቦ አይሆንም የሚል ሀሳብ አላቸው። ፍቅር ስላፈቀርኩ ብቻ እንደዚህ መሆን፣ ፍቅርን እያቦካን እየበላ ነው ልንኖር አንችልም የሚል ሀሳብ አላቸው አንዳንድ ሰዎች ላይ። አንተን አንድ ጥያቄ ልጠይቅ። አሁን ከምትኖረው ኑሮ የምታወጣውን ወጪ፣ የምትኖረውን የኑሮ ህይወት ትዳር ላይም ስትገባው ትደግመዋለህ፣ አንድ ብር ሳትጨምርበት የበለጠ። ለምሳሌ ቅድም ብለኸኛል፣ አንድ ዲግሪ የጨረሰ 6 6 ሺህ ብር ያገኛል ነው ብለኸኛል አይደለ? አንተ ካነሳው ሀሳብ አንጻር ልነሳና እንደ እንትን calculation ሰርተን አንነጋገርም፣ ግን ሁለቱም ሰዎች በአሁኑ ሰዓት ላይ የሚጋባው ሰው ሁለቱም ስራ አላቸው። ስራ ሳይኖረው የሚጋባ የለም። ልክ እንደ እናቶቻችን ባልየው ስራ አለው፣ ሚስትየው የቤት እመቤት ሆና የሚኖርበት ጊዜ አይደለም ያለ ነው። ሚስትም ባልም ወጥተው የሚሰሩበት ሁኔታ ነው ያለው። ባልም አብዛኛውን ባል ሚስት ሰርታ መጥታ በኑሮም እንድትደጉመው ወጥታ በመምጣቷም ቤት ውስጥ እንዳትቀመጥ ይፈልጋል ማለት ነው። Majority ወንድ፣ አንዳንድ ወንዶች ሊኖሩ ይችላል ከሚስት ከቤት እንዳትወጣ የሚያደርጉ፣ እነሱ አሁን በ majority ውስጥ ስለማይጠቃለሉ ማለት ነው። ስለዚህ ሁለቱም ሰርተው የሚገቡ ከሆነ ገቢ ያላቸው ማለት ነው። ስለዚህ በእጮኝነት ጊዜያቸው እነዚህ ነገሮችን ማስተካከል የሚችሉበት ሁኔታ አለ። በየራሳቸው ቦታዎች ላይ የሚፈልጉትን ትንንሽ እቃዎች እያደራጁ እያስገቡም ከዛ በኋላ ልክ የሆነች ደረጃ ሲደርሱ እንዳልከው አንድ ክፍል ተከራይተው መኖር የሚችሉበት ሁኔታ አለ። በትንሽ ነገር መኖር ይችላሉ። ብቻህን ስትኖር ከጓደኞች ጋር የምታወጣቸውን ወጪዎች፣ በጣም ውድ የሆኑ የምትለብሳቸውን ልብሶች፣ ጫማዎችን ራስን ጣል እያልኩ አይደለም። እነዚህ ነገሮች limit ትሰጣቸዋለህ። የሆነ ቀነስ ታደርግና ወደ ትዳር ታደርጋለህ። ምክንያቱም እዛ ጋር ዓለም ነው የምትፈጥረው። የሆነ ዓለም በአንተና በእሷ ብቻ ውስጥ የሚፈጠር ዓለም ትፈጥራለህ። ስለዚህ ፍቅር ሲደመር እነዛ ትንሽ ነገሮች ስትደጉምባቸው ፍቅር ከፍ ያለ ደረጃ ይሆናል። ከገንዘብ ከቁስ ይበልጣል ማለት ነው። ፍቅር ከሌለ ግን ሚሊየን ብር በአንተና በእሷ account ውስጥ ኖረው ሰላም አይኖርህም። ይህን ደግሞ ማሳያ በሀገራችንም በውጭም ዓለም ላይ ያሉት ሀብታሞች እያየናቸው ነው። ገንዘብ matter አያደርግም። ፍቅር ግን ከገንዘብ በልጦ ነግሶ እናየዋለን። ለዚህ ነው አንተ ውጭ የምታወጣቸውን ወጪዎች ወደ ቤት ስታመጣቸው የተሻለ ኑሮ ትኖርበታለህ። ለአብነት ልንገርህ፣ አንድ ማቃት ልጅ አለች፣ ቢሮ ያለች፣ ባለቤቷ አንድ ሁለት እንበል እስቲ ነይ ምናምን ብሏት ይዟት ወደ ስጋ ቤት፣ በአሁን ሰዓት ላይ ስጋ 1 ኪሎ ስንት እንደሆነ ታውቀዋለህ። ነይ እስቲ ብሏት ይዟት ሲሄድ ሚስትየዋ ምን እንዳለችው ታውቃለህ? እስቲ ግማሽ ኪሎ 1 ኪሎ ገዝተን ብንበላ ብንወስደው ቤት ቁርስና ምሳ እንበለዋለን። ውጭ የምታወጣውን ተውና ገዝተንበት እንግባ አለችው። ከዛ ጊዜ ጀምሮ እጅግ በጣም ተማረ ልጁ በሚስቱ። አይደለም ብቻውን ሊያጠፋ ከእሷ ጋር አያጠፋም። ይሄ የጊዜ የብቻ ጊዜ ያስፈልጋቸዋል ምናምን እንዳለ ሆኖ እንዲሁ በስሜት ብቻ ሄደው የሚያጠፉት ነገር እንደሌለ አመነ። ስለዚህ በትንሽ ነገር ፍቅር ማሳደግ ትችላለህ። በጣም በጣም ከሚገባው በላይ ራሱን እስኪገርመው ድረስ ምን አይነት ሚስት ነው ያገባሁት፣ እንደዚህ አድርጋ ወደ ራሴ እንድመለስ ያደረገች ሚስት ናት ብሎ ሲያመሰግናት ሰምቻለሁ። ስለዚህ ፍቅር ላይ ከገንዘብ ሳይሆን በማፍቀር ውስጥ ነው የምታብበው። በገንዘብ ውስጥ አትታይም፣ በፍቅር ውስጥ ግን ትታያለህ። አስተማሪም ትሆናለህ። 2 ሚሊዮን 3 ሚሊዮን ለ anniversary አወጡ ከሚባሉት ይልቅ ግን 5 ዓመት በፍቅር ቆዩ፣ 10 ዓመት በፍቅር ቆዩ የሚባለው inspire ያደርጋል ሰው በአሁን ዘመን። ስለዚህ የትኛው ጣዕም አለው የሚለው ማበላለጥ ያስፈልጋል ማለት ነው። አመሰግናለሁ።
በጣም ደስ የሚል አገላለጽ ነው።
በአጠቃላይ ተሸንፌያለሁ ማለት ይቻላል። ምክንያቱም እኔ ያሰብኩበት calculation አለ፣ አንተ ደግሞ የመጣበት መንገድ አለ። እውነትን ነው። አሁን አንዳንድ ወንደላጤዎች ውጭ ላይ የሚያወጡትን ገንዘብ ትዳርን ቢይዙ ያንኑ ነው የሚያወጡት።
ይኖሩለታል።
ምንም የተለየ ነገር የለም ነው።
እንደውም ልብሳቸው ታጥቦ፣ የቤት ምግብ በልተው፣ የሞቀ ቤት ውስጥ ገብተው፣ ከጓደኞቻቸው ውጭ ከሚያወጡት ይልቅ ቤታቸው ውስጥ ገንዘባቸው ኪሳቸው ተቆጥቦላቸው፣ ጤናቸው ተጠብቆላቸው፣ ደስተኛ ፍቅር ይዘው መኖር ይችላሉ ማለት ነው እነዛ ሰዎች። ስለዚህ ይበልጣል ማለት ነው።
ስለዚህ ያላገባችሁ ይሄ በጣም ትልቅ ምክር ነው የእውነት ማለት ነው። አንደኛ በቃ ድፍረትን የሚሰጥ ነገር ነው። እውነትህን ነው። እኔ ውጭ ላይ ወይ ደግሞ ወንደላጤነት ላይ የምታወጣው ወጪ ከትዳር ከምታወጣው ወጪ ይበልጣል ብዬ አላስብም። ሰው financial የሚፈራ ከሆነ ቢመጣ በቂ ነው፣ እጁ ላይ ያለው ነገር እግዚአብሔር ደግሞ ትዳር ላይ በረከትን ይሰጣል፣ ልጆችን ይሰጣል፣ ሀብት ይመጣል።
ይበቃል። ትክክል። ትክክል።
ትዳር ሲመጣ መሀላቸው ብቻ ፍቅርና ሰላም ይኑር ነው። አሼ በነገራችን በጣም ትልቅ መልእክት ነው የዛሬው ማለት ነው። የእውነት ብሶ በዚህ ቪዲዮ በጣም ብሶ comment ያደርግላል ብዬ አስባለሁ።
እስቲ ደሞዝን ተቀብለህ የመጀመሪያ ስራ ምንድን ነው? ምናልባት ደሞዝ ገቢ ቢኖር
እኔ እንጃ ደሞዝ ማለት ያው የኛ እንደዚህ ቋሚ ደሞዝ ሳይሆን የሆነ የሆነ ነገር ነው የምንሰራው እና
ለምሳሌ ተቀበልክ፣ ያው ነው ደሞዝ payroll ባይቆረጥልህ ለምትሰራው ስራ የሆነ ነገር ክፍያ አለ። ያን ክፍያን ስትቀበል የመጀመሪያ ስራ ምንድን ነው?
እኛ ያው ትንሽ percent ለቤተክርስቲያን ትሰጣለህ።
አስራት በኩራትን ታወጣለህ። እሺ፣
በጣም ያው 10% ነው የሚባለው። 10% እንኳን ባትችል የሆነ ነገር ማድረግ ግድ ነው እና ያንን ነገር ነው የምናደርገው።
ስለዚህ እግዚአብሔር ያንን ነው የሚባርክልህ ማለት ነው። የእግዚአብሔርን ለእግዚአብሔር የቄሳር ለቄሳር አይደል? ስለዚህ የእግዚአብሔርን ስትሰጠው ቀሪ ይባርክልሃል። ሁለተኛ ነገር ደግሞ ቅድም ብያለሁ፣ የፈለገው ይሁን ጸሎት የሌለው ህይወት ባዶ ነው ብያለሁ። ጸሎት ሲጨመርበት
ቆንጆ ይሆናል።
ፍቅር ያብባል።
አሽዬ ቅድም እስኪ አንድ ሀሳብ አንስተህ ትንሽ ግር ስላለኝ ብዙ በዚህ ሰዓት ያሉ ፍቅረኛሞች ወይም ደግሞ ባለትዳሮች እድሜ matter አያደርጋቸውም። ምክንያቱም ብዙ አቻ የሆኑ ባለትዳሮች እና ሴቲቱ የምትበልጥበት ሁኔታ በጣም ብዙ አለ እንደምናየው። ከጓደኞቼም እድሜያቸው ከፍ ያለ ያገቡ አሉ፣ ደስተኛ ናቸው ባሉበት ነገር። So ምንድነው matter ያደርጋል ብለህ ያሰጋህ ነገር ምንድን ነው ነው? ይህን ጥያቄ እንዳለ ሆኖ እኔ አንድ የማስበውን ነገር ልንገርህና ወደ አንተ እንገባለን። ሴት ልጅ በ20 ዓመቷ ወንድ ልጅ በ30 ዓመቱ አስተሳሰባቸው እኩል ነው ይባላል። ሴት ልጅ ቀድማ ትበስላለች፣ ወንድ ልጅ ደግሞ ቀስ ብሎ ነው የሚበስለው የሚባል ነገር አለ። ከዛ angle ነው ወይንስ ሴቶች በእድሜያቸው ከፍ ባለ ቁጥር የሚያመጡት ነገር አለ፣ የጸባይ ለውጥ ምናምን ነገር ነው? እስኪ።
እሺ፣ ያው ቅድም የገለጽኩልህ አገላለጽ ከመጀመሪያው ከአዳም ከሔዋን ጀምሬ አንስቼልህ ለማውረድ ሞክሬያለሁ። አሁን ሴት ልጅ ብትበልጥ ወንድ ልጅ ቢበልጥ የሚለው ነገር በ majority ው አይን በአብዛኛው ነገር ስናያቸው ነው እንጂ ብዙ ትዳሮች ከፍ ብለው፣ ስለዚህ ሴቷ አስተዋይ ሆናለች ማለት ነው። በተቃራኒ ከፍ ባለች ቁጥር እኩል ሲሆኑ ነው ብዙ ጊዜ ግጭት የሚኖረው። ሴቷ ስለበለጠች ወንዱ እየናቀ ይኖራል። ሴቷ ዝቅ ስላለች ወንዱ እየተኮፈሰ ይኖራል እያልኩኝ አይደለም። ግን አንደኛው ከፍ ብሎ በሚፈጠሩት ግጭቶች ውስጥ የማሳለፍ አቅም ያለው ሰው ሊሆን ይገባል። በአእምሮ በአስተሳሰብ በዛ የተሻለ መሆን አለበት። ከዛ ውጪ ግን ሴት ልጅ እንደኔ ከ24 ዓመቷ እስከ 34 ዓመቷ ውስጥ አግብታ መውለድ አለባት ብዬ አምናለሁ።
ለምን ማለት ከዛ ካለፈች አትወልድም እንዴ?
ትወልዳለች። ይሄ የእግዚአብሔር ስጦታ ነው። ሳራም በ90 ዓመቷ ወልዳለች።
ይባላል እኮ ከ30 እስከ 40 ባለው ያለመውለድ chance ኦች ካሉ በብዛት ልጅ ያለመውለድ ነገር ይመጣል።
በቃ ነገሮቹ እንዲስተካከሉ ሳይንስም ስለሚደግፍ ነው። ይሄንን ሳይንስም ይደግፋል።
ስለሚደግፍ ነው።
እና በእነዚህ እድሜዎቿ ውስጥ ብትወልድ የተሻለ የኑሮ ህይወት ውስጥ ትኖራለች። እስከ 24 እስከ 25 እስከዛ የሚሆን በትምህርቷ መግፋት ስላለባት በ16 ዓመቷ ማግባት አለባት ብዬም ስለማላምን ማለት ነው። ትምህርቷን ጨርሳ ዩኒቨርሲቲ ጨርሳ ከዛ በኋላ ያላቸውን ስራ ይዛ እነዚ አይነት ነገሮች ውስጥ መግባት አለባት ቢቻል ነው። ይሄ ማለት የታሰረ ነገር አይደለም። ቢሆን ቢሳካ።
አሁን ግን ምን መሰለህ ደግሞ ያልኩህ ከምን angle ነው፣ ሴቷ መብለጧ እና ወንዱ ማነሱ።
ቢፈቅድ። ልመጣልህ ነው፣ ወደ እሱ ልመጣልህ ነው። እዚህ ውስጥ መሆን አለበት ማለት ነው። ወንዱ ደግሞ ከ27 ዓመቱ ካልሆነ ከ27 እስከ 30 ዓመት ውስጥ ቢያገባ፣ አሁን ይሄ እንትኑን እያስመስኩልህ ያለው ወደ ላይም ወደ ታችም መውረድ ይችላል።
ግን ቢሆን
ቢሆን እዛ ውስጥ ሲሄድ አሁን የ24 ዓመቷ ልጅ የ27 እና የ30 ዓመት የ25 ዓመቱ በ5 ዓመት የሚለያዩ ባለትዳሮች ቢሆን የእሷን እድሜው አልፎ በሄደውበት ጊዜ ውስጥ የተሻለ አስተሳሰብ ውስጥ ይሆናል ነው። ይሄ ነው ትልቁ ሁኔታ እንጂ እሷ 30 ሆና እሱ 25 ሆኖ ቢያገባት ወይ 27 ሆኖ ቢያገባት የሚፈጠር ነገር ላይኖር ይችላል። ቅድም እያለ እኩልም ሆነው ሰላም ሊኖሩ ይችላሉ። ግን ወንድ ልጅ ኃላፊነቱን የመያዝ አቅም ሊኖረው ይገባል። ካልሆነ ውጪ ባለው በጓደኞቹ ዘንድ የሚፈጠር ተጽዕኖ ይመጣበታል። የጓደኛ ተጽዕኖ ከባድ ነው። ስለዚህ እነሱ ማለፍ መቋቋም የሚችል መሆን አለበት። በማስተዳደር ረገድ ረዘም ባለ የማሰብ አቅም ሁኔታ ውስጥ መግባት አለበት ብዬ ስለማምን ነው እንጂ የግድ ሴቷ አንሳ በልጣ ወንዱ ቢያንስ ችግር አለው የሚል ድምዳሜ ውስጥ ግን አይደለው። የእግዚአብሔር ፈቃድ ነው። ፈቃድ እግዚአብሔር ካለ ቢጋቡ ችግር የለው።
ዋናው ነገር ግን ፍቅር ነው።
ፍቅር ነው።
ፍቅር እውነት ነው። እድሜ እኔ የሚገድበው ይገድበዋል ብዬ አላስብም።
አይገድበውም።
በየትኛውም እድሜ ክልል ውስጥ ሆና በየትኛውም እድሜ ክልል ውስጥ ሆኖ ሁለቱ ልብ ለልብ ከተገናኙ ምንም ችግር የለውም የሚል ነገር ነው ያለኝ። እና ለዛ ነው አንተ ቅድም ሴቷ ማነስ ወንዱ ቢበልጥ ጥሩ ነው ስላልከኝ ምናልባት ያንተ እንደዚህ እንዴት ነው የማይቀየር ሀሳብ ነው ወይስ flexible ነው የሚለውን ነገር
አይ ቢሆን ነው።
ቢሆን። እሺ አሼ፣ እስኪ ወጣ እንበል ደግሞ ወደ ሙያ እንምጣና የዩቲዩብ ፊልሞችን ታያለህ፣ የሲኒማ ፊልምም ታያለህ። እስኪ አነጻጽራቸው።
ሁለቱም ስራቸው በ art ሆኖ ሁለት ነገሮችን የያዘ ነው። አስተማሪና አዝናኝ በሚል ልንከፍለው እንችላለን። የሚያስተምር የሚያዝናና ሆኖ ይሄዳል። የፊልሞች ረጅም ጊዜ የሚፈጁ ትልቅ ከባድ የሆነ production ያላቸው ናቸው። ዩቲዩቦች ደግሞ በትንሽ production መሰራት የሚችሉ ናቸው። እነዚህ ጋር የአቅም ጉዳይ ላይ አለ ማለት ነው። ሌላ እኔ አንዳንዴ የአማርኛ ፊልም ወጣ ያሉ ኢትዮጵያ ውስጥ ሲሰሩ የአማርኛ ፊልሞች በጣም ወዳቸው አሉ። ወጣ ያለ አስተሳሰብ ይዞ ከፍቅር ሁኔታ ሁለት ሰዎች ተገናኙ ወይ ሲወርድ ጎንበስ ሲሉ ተጋጩ ወይ የሆነ ምክንያት ይተዋወቃሉ። ከዛ መሀል ላይ somebody ይገባና ያጣላቸዋል። ከዛ ከተጣሉ በኋላ ትንሽ ቆይቶ ደግሞ በሆነ አማላጅነት ወይ በሆነ ዘፈን ወይ በትንሽ በድሮ ትውስታ ነገር መልሰው አንድ ላይ ይሆናሉ። አለቀ። እነዚህ አይነት ፊልሞች በጣም በዝተው ነበር። አሁን ባሉ ሁኔታዎች አስተሳሰብ የተቀየረ የተሻለ ነገሩ እየተሰሩ ነው ያሉት። በሱ ደስ ይለኛል። እኔ ግን ከፊልም ቲያትር ደስ ይለኛል በግሌ። ቲያትር የ personality ው የዛ ቲያትር የሚሰራው personality አቅም የምለካበት ነው። እና ሁለተኛ ነገር ደግሞ ጥሩ ነገርም ያለበት ነው። ከሚሰጣቸው ሀገራዊ ታሪካዊ ሁኔታዎች ላይ የተሻለ ነገር አይበታለሁ በቲያትር ላይ እና ከፊልም ይልቅ ቲያትር ለእኔ የመጀመሪያ የሚገዛኝ ሁኔታ ነው።
ቲያትር ሰርተሃል?
ቲያትር አዎ፣ አንዴ የጊዮን ውርስ የሚል አገር ፍቅር ቲያትር ሰርቻለሁ።
Main cast ነበር?
አይ አይደለም፣ main አልነበርኩም።
Support ነው።
Support course support።
የታየ ነው። ብዙ ሰው ያየው ቲያትር ነው።
አዎ፣ የተወሰነ ጊዜ እንትን ብሎ ነበር።
አዎ፣ ብዙ ሰው ቲያትር ያው real ስለሆነ እዛ የምታየው ነገር ነው። ፊልም ያው እንደምታየው በ editing ተደግፎ ነው ጥሩ ነገር የሚወጣው።
ተደግፎ
ግን ፊልም ላይም እኛ ሀገር ላይ ያው ብዙ ያልተሰሩ ነገሮች አሉ። ወደፊት generation ኑ አሁን በጣም አይተው እንደሆነ የፈጠነ ነው፣ የተሻለ ነገር ይሰራል ተብሎ ይታሰባል። ግን የሲኒማ ስራና የዩቲዩብ ስራ ለአንተ እንዴት ነው? አሁን ዩቲዩብ ላይ የሚለቀቁ ፊልሞች ሲኒማ ሳይገቡ አሉ፣ ከዛ ሲኒማ ላይ የሚመረቁ ፊልሞች አሉ እና ብታነጻጽራቸው እንዴት ነው የምታነጻጽራቸው? ወይስ እንዴት ነው? ሁለቱን የማየት chance ኡ አልነበረ?
አለኝ። ማለት የቲያትር ማነው የፊልሞች የሁለቱ ፊልሞች የዩቲዩብ ፊልሞች በሁለት እንከፍላቸዋለን። አጭርና ረጅም አሉ።
ተሰርተው የሚያልቁ ማለት ነው። እዛው
ሙሉ ፊልም ነው፣ ሙሉ ፊልም ነው የምልህ።
ሙሉ ፊልሞችን ነው። Okay።
ሙሉ ፊልም ከሲኒማው ጋር ያሉት አሁን already እኛ አሁን ቅርብ ቀን የኛ ፊልም አንድ የተለቀቀ አለ። ልክ እንደዛ ሙሉ ፊልም ሲኒማ ላይም ይለቀቃል።
እኔ ሁለቱም የተሻለ እይታ አለኝ በሁለቱም ዘንድ፣ የየራሳቸው የእይታ angle ቢኖራቸውም ማለት ነው። አንዳንዴ ሲኒማ ላይ በጣም ተጮሆላቸው ማስታወቂያው በጣም ከፍ ብሎ ሲተዋወቅ ገኖለት ሄደህ ስታየው በጣም ወርዶብህ የምታያቸው ፊልሞች አሉ። ዩቲዩብ ላይ ደግሞ ሙሉ ፊልም እየተለቀቁ ይሄ ሲኒማ መታየት ነበረ እንዴት አዎ ብለህ የምታስባቸውን ፊልሞች አያለሁ። ስለዚህ balanced የሆነ ነገር አላቸው፣ በሁለቱም በኩል አላቸው። አንዳንዴ expect የምታደርገው ነገር በጣም የወረደብህ ሆኖ ታየዋለህ አንዳንድ ፊልሞች
ላይ። Respect አለህ ለሁለቱም already።
ሁለቱም ደግሞ የሚሰራበት እጅግ በጣም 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 አልፊ የሆነ ስራ ነው እና ለሁለቱም እኔ ክብር አለኝ። የእውነት የእውነት ሊመሰገኑ የሚገባው፣ ምክንያቱም ፊልም በጣም በጣም ሲበዛ አድካሚ ነው። እንኳን አይደለም ትልልቅ ፊልሞችን፣ አጫጭር የምንሰራቸው እነዚህ የዩቲዩብ ስራዎች እንኳን ምን ያህል እንደሚያለፉ ለሚያየው ሰው ነው፣ ለሚሰራው ሰው ነው የሚረዳው ማለት ወይም ሙያ ውስጥ ላለው ሰው ነው የሚረዳው። እና እነዛ ፊልሞች ደግሞ ተሰርተው አልቀው ለዛ ደረጃ ሲደርሱ በጣም በጣም ለሚሰሩ ሰዎች ክብር አለኝ።
ምንድን ነው፣ የልጅነት እድገቴ ቤተክርስቲያን ውስጥ ነው ብለህ ነበረ። ያው flow ን አልጠበቅኩም፣ ግን የመጣሁት ትንሽ ጭንቅላቴ ውስጥ ተቀምጦ ስለነበር ነው። እና የልጅነት እድገቴ ቤተክርስቲያን ውስጥ ነው ካልክ እንዴት ነበረ ማለት የሚያጓጓ ነገር አለ ውስጥ ብዬ ስለማስብ ነው። እና በተወሰነ ነገር ንገረኝ እስኪ።
እውነት ነው። በጣም የሚያጓጓ ነገር ነው። የቤተክርስቲያን እድገት በጣም ትውስታ ነው። እንዳልኩ ነው። በልጅነቴ ነው በዛች ቤተክርስቲያን ወይም አቡነ ገብረ መንፈስ ቅዱስ ቤተክርስቲያን፣ የመካነ ሕይወት አቡነ ገብረ መንፈስ ቅዱስ ሰንበት ትምህርት ቤት ነው። በዛ በልጅነቴ ነው የገባሁት። በተለይ ደግሞ የፍልሰታ ጊዜ ልናስቀድስ ስንገባ ወጣቶቹ ያስተምሩናል። መጀመሪያ ስጋው ደሙን ለመቀበል መጀመሪያ አዳራሽ ውስጥ ይሰበስቡና ያስተምሩንና ነው በሰልፍ ወደ ቤተክርስቲያን ሄደን ስጋው ደሙን እንቀበለው ማለት ነው፣ በዛ በልጅነት ጊዜያችን። ስለዚህ ያኔ እቺ 15 ቀኗ እንዳለቀች ኮርስ መማር፣ እዚሁ ህፃናት ክፍል መማር የምትፈልጉ ሰዎች ተመዝገቡ ሲባል ተመዘገብኩ ማለት ነው። ከዛ እዛው ቀረሁ። ልጅነቴን በቃ እየሄድኩኝ ህፃናት ክፍል እየተማርኩኝ ብዙ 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 ልጆች አሉ የማመሰግናቸው እዛ ውስጥ፣ ለዚህ ቤተክርስቲያን ውስጥ ጠንክሬ ከአገልግሎት ሳልወጣ እዛው በቤቱ እንድቆይ ያደረጉኝ በጣም ብዙ በዛ ሰዓት ሲያስተምሩኝ የነበሩ አሁን ትልቅ ደረጃ የደረሱ ብዙ ሰዎች አሉ እና ዶክተር አምሳሉን መግለጽ እችላለሁ። ዲያቆን አዲስ ጌታቸውን፣ እነዚህን ማንሳት እፈልጋለሁ እና እነሱ እያስተማሩን እያስተማሩን ወደዚህ ደረጃ ደረስን ማለት ነው። እና እግዚአብሔር ይመስገን በቤቱ ስትኖር ሰላም አለ። ከውጭ ካለው ሁኔታ ጋር አትጋጭም። ሲከፋ ሄደህ ትሟገታለህ። መጠየቅ አይደለም ትሟገታለህ። ለምን ብለህ ሄደህ ትጠይቃለህ። በሚጨንቅ ሰዓት ሄደህ ታወራለህ። በተለይ ደግሞ ያቺ ቤተክርስቲያን ያንተ እስኪመስል ድረስ፣ ከሌሎች ቤተክርስቲያን የተለየች ቤተክርስቲያን እስኪመስል ድረስ እዛች ቦታ ላይ ትሮጣለህ እና በዛ ደረጃ ነው ቤተክርስቲያን ውስጥ ያደግኩት። የቤተክርስቲያን ውስጥ የሚሰጡ ኮርሶችን፣ ትምህርቶችን እየተማርኩ በዛ ደረጃ ነው ከፍ ከፍ እያልኩ እግዚአብሔር ይመስገን አሁን ያለሁበት ደረጃ ደርሻለሁ።
በጣም ደስ ይላል አሽዬ። ግን ያው አንተ ወደ መንፈሳዊ ስለሆነ ያለኸው መዝሙር ትሞክራለህ አይደል?
አይ።
ይከብዳል።
ይቅርብኝ፣ ብዙ ድምፅ የለኝም።
አይ ድምፅ አይፈልግም። እግዚአብሔር ለማመስገን አንደበቱን ሊያመስግን ነው የሚለው።
አዎ፣ ግን
ማሸብሸብ ነው አንተ የምችለው።
ማሸብሸብ ነው።
ቆይ ችግር የለም። እሺ። እሺ አሼ፣ ከአንተ ጋር ያው ጨዋታ ቢቆይም በጣም ደስ ይላል። የመጨረሻ ግን አሁን በዚህ ዘመን የሌለ ነገር ነውና ብዙ ወላጆች ልጆቻቸውን ወደ ቤተክርስቲያን አይልኩም፣ ወደ እምነት ቦታዎች ልከው በእምነት ታንጸው እንዲያድጉ ጥረት አያደርጉም ብዙዎቹን ስናይ። እና ለእነዚህ ቤተሰቦች ወይ ደግሞ እነዚህ ልጆች ወደ ቤተክርስቲያን እንዲሄዱ ምን ትመክራለህ?
እሺ፣ ልጆችን ያው ማነጽ ያለበት የመጀመሪያው ቤተሰብ ነው። ከዛ ማህበረሰብ እያለ እያለ በየደረጃው ልጆችን የሚያንጽ ሁኔታ ይፈጠራል ማለት ነው። ስለዚህ የመጀመሪያው ቤተሰብ ከሆነ፣ ወላጅ ከሆነ ሊያንጸው የሚችለው በቤቱ ውስጥ ሃይማኖትን በማስተማር ስነ ምግባር እንዲይዝ ማድረግ ነው። በተለይ ስነ ምግባር የሚባለው ነገር ሃይማኖት ሲጨመርበት ስነ ምግባርና ሃይማኖት ትልቅ ደረጃ ይይዛል። ለአንድ ሰው ወጣ ያለ ነገሮች ውስጥ እንዳይገባ ይረዳል ብዬ አምናለሁ። እንደ ግሌ ቤተሰብ እምነቱን ማንኛውም ሊሆን እምነት የሚከተለውን እምነት ወደ ልጁ ማውረድ አለበት። ሲያወርድ ልጁ በሚረዳው angle እያደረጉ፣ ለምሳሌ እኔ ኦርቶዶክስ ስለሆንኩኝ ልጄን የመጀመሪያው ጸልዮ እንዲበላ አደርጋለሁ ማለት ነው። ጸሎት አድርጎ እንዲበላ ከዛ ይጀምራል ማለት ነው። ከዛ እኔ ጸሎት እያደረግኩ ስነሳና ስተኛ ጸሎት እያደረግኩ ከሆነ ልጄ የኔን አርአያ ነው የሚከተለው ማለት ነው። ስለዚህ ጸሎት ምን እንደሆነ ያውቃል ማለት ነው። ስለዚህ ጉልበቴን ወርጄ ተንበርክኬ ጸሎት ሳደርግ ምንም ይግባ አይግባው ካጠገቤ መጥቶ ይንበረከካል ማለት ነው። ስለዚህ መጀመሪያ ያያል። ከዛ በኋላ እኔ ደግሞ አስተምረዋለሁ ማለት ነው። ከዛ ቀጥታ ወደ እምነት ቦታ ቢልከው የኔ ፍላጎት ነው ማለት ነው። እንደ ግል የምመክረው ነገር ነው። ወደሚያምነው እምነት ልኮ ያንን በእምነት እንዲታነጽ ማድረግ ለልጅ ወሳኝነት ነው ማለት ነው። ልጅ በሃይማኖት እየታነጸ የሚያድግ ከሆነ ለሀገርም ይጠቅማል፣ ለቤተሰብን ይጦራል፣ አካባቢን ከብዙ ነገሮች ለአካባቢው ህብረተሰብ መሪና ለሌሎቹ ማስተማሪያ ይሆናል ማለት ነው። ስለዚህ የመጀመሪያው መሆን ያለበት ቤተሰብ ወደ እምነቱ እንዲያደላ ማድረግ ይጠበቅበታል።
እሺ አሼ፣ በጣም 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 አመሰግናለሁ። እዚህ ድረስ መጥተህ እኔን አክብረህ እዚህ ድረስ መጥተህ ቃለ መጠይቅ ስላደረግን ስለተጫወትን በጣም አመሰግናለሁ። በስተመጨረሻም የምታመሰግነው ወይንም ደግሞ የምታነሳው ሀሳብ ካለ እድል ልስጥህ።
እሺ፣ አመሰግናለሁ። የመጀመሪያ ቤተሰቦቼን አመሰግናለሁ። እናቴን በጣም አመሰግናለሁ። ሁሉም ሰው እናቱን ይወዳል። ሁሉም ለእናት የሚሰጠው ነገር አለ። እናቴ ግን በተለይ በትምህርቴ የተሻለ ደረጃ እንድደርስ ትልቅ ትልቅ መሰረት ጥላልኛለች እና ቤተሰቦቼ በአጠቃላይ አመሰግናለሁ ለዚህ እዚህ ደረጃ እንድደርስ ከጎኔ ሆነው ስላገዙኝ ማለት ነው። ከዛ በተረፈ በቤተክርስቲያን እድገቴ ውስጥ ሲመክሩኝ ሲያስተምሩኝ የነበሩ በጣም ብዙ ናቸው። እኔ ጠርቼ አልጨርሳቸውም። በተለይ ታላላቆች የነበሩ እነ ቀሲስ ዶክተር አምሳሉ፣ እነ ዲያቆን አዲስ ጌታቸው፣ ሌሎችንም ማንሳት እችላለሁ። ለአብነት እነሱን መነሻ ይደረግና በእነሱ ሰዓት የነበሩ በጣም አብዛኞቻቸው ለእኔ እና በእኔ ሰዓት ላይ ለነበሩ ጓደኞቻችን እንድንታነጽ የቤተክርስቲያንን ታሪክ፣ ሁኔታ፣ ሃይማኖት እንድናውቅ አድርገው አንጸው ስላሳደጉን አመሰግናለሁ። ከዛ በመቀጠል ዛሬ በዚህ በቲያትሩ በ art ውስጥ እንድገባ ድሮ ከነበረኝ ከቤተክርስቲያን ጋር ተያይዞ እታች የወረደውን ነገር እውቀት፣ ዘመናዊነት ያለውን እውቀት እንዳዳብር ያደረገኝ አርቲስት ፍቃዱ ከበደ ነው። የፍቄ ልጆች የሚል የራሳችንን ነገር ጀምረናል፣ በሱ መሪነት ማለት ነው። እሱ ከኛ የበላይ ሆኖ አብሮን ያለው እና አርቲስት ፍቃዱ ከበደ በጣም ነው የማመሰግነው። የፍቄ ልጆች አብረ ከኛ ጋር ሆነ እንድናድግ እዚህ ደረጃ እንድንደርስ ስላደረከን እናመሰግናለን። በዛ ሰዓትም ሲያስተምሩን የነበሩት፣ በቲያትር ላይ ሲያስተምሩን የነበሩ እነ ማህሌትን፣ ሌሎችንም በጣም ብዙ ያስተማሩን እነ ኤልያስ ሽታሁን፣ እነ ከተማ፣ እነዚህ ሲያስተምሩኝ የነበሩ ናቸው መምህሮቼ። እነሱንም አመሰግናለሁ። እንደ ጥቅል ግን ምናልባት መጀመሪያ መመስገን ቢገባው በእድገት ላይ እድገት፣ በጤና ላይ ጤና፣ በህይወት ላይ ህይወት እየጨመረ ዛሬን ያደረሰኝ የድንግል ማርያም ልጅ ኢየሱስ ክርስቶስ ምስጋና ይድረሰው።
አሜን።
አመሰግናለሁ።
እሺ፣ እናመሰግናለን ውድ ተመልካቾቻችን፣ ዛሬ ከአርቲስት አሼ ጋር የነበረን ቆይታ ይህንን ይመስላል። ሳምንት ደግሞ በሌላ እንግዳ እንገናኛለን። እስከ ሳምንት ሰላም ሁኑ። ይህንን channel like፣ share በማድረግ subscribe በማድረግ ቤተሰብ ይሁኑ። ሰላም ሁኑ።
Thank you አሽዬ።
አመሰግናለሁ እኔ።